ቤት የእናቶችና ወጣቶች ማለት እንደዚህ አይናችን የሚያያቸው የሚያተራቸውን በሙሉ ማለት ነው። የእነሱ የጤና አገልግሎት officer ነኝ። እንግዲህ እንደተባለው በፕሮግራሙ ከመጀመሪያው ጀምሮ እስካሁን እየተነገረ ወይም እየተካሄደ ያለው የምትከታተሉ ፕሮግራም አምካን ኢትዮጵያ ከአውሮፓ ህብረት በተገኘ ድጋፍ ህጻናት ድርጅት ጋር በሆኖ ዋናውን ዓላማ ነገር በድራማው ሙሉ በሙሉ ተገልጿል ማለት ይቻላል። ይሄም ምንም የቀረ ነገር የለም። አጠቃላይ በወጣቶች፣ በእናቶች፣ በህፃናት ሊደርስ የሚችለውን ማህበራዊና ኢኮኖሚያዊ ችግር በሙሉ ንቅስ አድርጎ ያሳየ መልእክት ነው ያለው። አሁንም ያልተቀረፈ ሙሉ ለሙሉ በእርግጥ ከበፊቱ የተሻለ ነገር ያለ ቢሆንም የሴት ልጅ ግርዛት አሁንም በአካባቢያችን ብሎም በወረዳችን ያልተቀረፈ ነው። የሴት ልጅ ግርዛት ሊያመጣ የሚችለው ነገር ምንድን ነው ስንል አንደኛ በህፃኗ ወይም ደግሞ ድርጊቱ በሚፈጸምባት ህፃን ላይ የሞት አደጋ የሚያደርስ ነው። ይህም ወዲያው ድንገታዊ የሆነ የደም መፍሰስ ስለሚያስከትል ህፃኗ ህይወቷን ታጣለች ማለት ነው። ሌላው ተቆርጦ የሚጣለው እግዚአብሔር ያለ ምክንያት አልፈጠረውም። ስለዚህ ያን የተፈጠረ ሊያገለግል የተቻለ ነገር ቆርጦ እየጣሉት ነው ያለው እና በዛ አንደኛ ጊዜያዊ ደግሞ ወይም በሁለት አይነት መንገድ ነው የሴት ልጅ ግርዛት ሊያመጣ የሚችለው ጉዳት በሁለት አይነት መንገድ ነው። የመጀመሪያው ድንገታዊ ወይም ወዲያው የምንለው ነገር ነው። ይሄም የደም መፍሰስ ያልኳችሁ ነው። ልጅቱ ወይም ህፃኗ ደም ይፈሳትና ወዲያው ጸጥ ትላለች፣ ትሞታለች። ህመም ስቃይ ይኖራታል ማለት ነው። በሁለተኛ ደረጃ የሚያደርሰው ጉዳት ምንድን ነው? ያ የተቆረጠው አካል ጠባሳ ሆኖ ይቀራል። ያን ጠባሳ በሚሆንበት ሰዓት አንደኛ ከዚህ ቀጥሎ የተናገሩት ያለ እድሜ ጋብቻውም አለ። ያ ከዛ ጋር ምንድነው? በወሊድ ጊዜ እንደ ጽንሱን ወይም ደግሞ የሚወልደው ህፃን ላያሳልፍ ይችላል። Strict ያደርገዋል ወይም ደግሞ እንደፈለጉ ሊለጠጥ አይችልም እና ያ የተቆረጠው ጠባሳ ነገር ምክንያቱም የራሱ አካል ስለጎደለው እንደፈለገ መለጠጥ አይችልም። ለምሳሌ እንበልና አሁን ኮንዶምን እንውሰድ ወይም ደግሞ ፕላስቲክ ነገር እንውሰድ። ኮንዶም ስታዩ ትንሽ ነው፣ ግን ከ2 ሊትር በላይ ውሃ እየተለጠጠ መያዝ ይችላል። ምሳሌውን ነው የምነግራችሁ። ስለዚህ የሴት ልጅ የመራቢያ አካል አንዱ ብልት ነውና ያነ ተቆርጦ ከጣለ ጠባሳ ይሆናል። ስለዚህ በወሊድ ጊዜ ምን ያጋጥማታል? የምጥ መዘግየት ያጋጥማታል። የምጥ መዘግየት ማለት እንደ ልብ ህፃኑ መውጣት አይችልም። በዛ ምክንያት በመዘግየቱ ምን ይሆናል? ጽንሱ 9 ወር የለፋችበት ጽንስ ታፍኖ ይሞታል ማለት ነው። በደንብ ገብቷችኋል? መለጠጥ ካልቻለ በደንብ አድርጎ በጣም እንደ ላስቲክ እንትን ማለት ካልቻለ የሚወለደውን ህፃን 9 ወር ያረገዘችውን ህፃን ታጣዋለች፣ እናቲቱ ታጣዋለች። እናቶቻችን ምጡን እርሸው ልጁን አንሺው ይባላል። ምንም እንኳን ህመሙ ስቃዩ ቢበዛባቸው በኋላ ልጃቸው ነው የሚፈልጉት፣ ልጃቸው ነው የሚያነሱት። ነገር ግን የዛ በመገረዟ ምክንያት ግን ልጁ ይታፈንና ኦክሲጅኑ ያጣል። ስለዚህ ልጁ ይሞታል ማለት ነው። አንድ ይሄ ነው እንግዲህ የህፃን ልጅ መገረዝ ይሄ ነው። ከምን አንጻር ነው የሚገረዟቸው ስንል ቅድም በድራማው እንዳየነው ነገር ወይም ደግሞ ምንድነው ሰዎች ፍላጎት ነው፣ ባህል ነው። ባህልም አይደለም፣ ጎጂ ባህል ነው። ጎጂ ልማዳዊ ድርጊት ነው። ሴት ልጅ ግርዛት በመጽሐፉም እኮ የለም። ወንድ ልጅ ነው እንጂ የሚገረዘው ሴት ልጅ ትገረዝ መቼ የሚል በቁርአንም በመጽሐፍ ቅዱስም የለም። ሁላችን የምታውቁት ማለት ነው። እዚህ ያላችሁ ታዛችሁ ወጣት ሆናችሁ ምናልባት በዛ ነገር አልፋችሁበት ሊሆን ይችላል። ለሚመጣው generation ግን ማስተማር ይጠባ ግድ ነው። ስለዚህ ምንድነው ጎጂ ልማዳዊ ድርጊት ነው፣ ባህልም አይደለም፣ ድርጊት ነው፣ ድርጊት ነው። ስለዚህ ምንድነው ሀሳባቸው ህፃኗ ባትገረዝ በኋላ ከወንድ ጋር መገናኘት መታኘት አትችልም፣ የከሌሌ አልተገረዘችም እየተባለ ቁማ ትቀራለች። ወይም ደግሞ የ sexual intercourse ወይም ደግሞ የፍላጎቷ በጣም high ሆና ከቁጥጥር ውጭ ትወጣለች በሚል አስተሳሰብ ነው እና ይሄ ደግሞ ጎጂ ልማዳዊ ድርጊት ነው። ስለዚህ ይሄ ድርጅት ከዚህ ላይ እየሰራ ያለው ትልቅ አስተዋጽኦ እያመጣ ነው ያለው እና ቀጥሎ ደግሞ ያለ እድሜ ጋብቻ በዚሁም አብሮ እንትን ብሏል። ያለ እድሜ ጋብቻ ማለት አንድ ልጅ ከ18 ዓመት በታች የሚደረግ ነገር በሙሉ ያለ እድሜ ጋብቻ አይደለም። በነገራችን ላይ ይቅርታ አድርጉልኝና የህፃናት ጋብቻ ወደሚለው ተቀይሯል። የህፃናት ጋብቻ ህፃናት እንዴት ነው ልታገባ የምትችለው? ያለ እድሜ ጋብቻ ካልንማ ሌላ ነገር ነው እስካሁን ብለናል። ስለዚህ ያ ህፃናት ጋብቻ እንዴት ህፃን ልታገባ ትችላለች? ይሄም ደግሞ ድርጊቱ ሊፈጸም የሚችለው በማህበረሰቡ ፍላጎት ነው የምትዳረው ማለት ነው። ቅድም አይታችኋል። ለምሳሌ በድራማው እንዳያችሁ 9 ልጆች ወልደዋል። 9 ልጆች ሲወልዱ እንግዲህ በቤተሰብ ምጣኔ አኳያ እንመጣበታለን። 9 ልጆች ሲወልዱ ኢኮኖሚያዊ ችግር ይገጥማቸዋል። አንደኛ በኢኮኖሚ ወይም በድህነታቸው ችግር ነው። ሁለተኛው ደግሞ ክብርን ለማግኘት ነው። በልጃገረድነቷ ሰዎቹ ሲፈላለጉ የራሳቸውን ክብር ሲሉ ልጅቱን ለአደጋ ይድሯታል ማለት ነው። እና የህፃናት ጋብቻ ማለት አንድ አጠር ያለ ነገራችሁ፣ የህፃናት ጋብቻ ማለት አይጢቱን አይጥና ድመት በመቼም ተዋደውም አያውቁም አይደለም? ተዋደውም አያውቁም። አይጢቱን ሂጂና ከድመቱ ጋር እደሪ እንደማለት ነው። ስለዚህ ያቺ አይጥ ድመቱ ጋር አድራለሁ ካለች ድመቱን ክትክት አድርጎ ይበላታል። ገብቷችኋል ሚስጥሩ? ስለዚህ ህፃኗን ልጅ ለ25 ዓመት የ8 ዓመቷ ልጅ ወይም ደግሞ የ10 ዓመቷ ልጅ ምንም ነገር ለአካለ መጠን ለአካለ ሔዋን ሳትደርስ ሰውነቷ ሳይዳብር ሄዳችሁ እዛች ተኛ ብትሏት ያ ጎረምሳ አያሳድጋትም። በባህላችን ያሳድጋታል እንዲህ ብለን እናስተምር ይባላል። የራሳችሁ ልጅ ያላስተማራችሁ ማነው ልጅ ሊያስተምራችሁ የሚችለው? እና ያችን ህፃን ለዛ ጎረምሳ ስትሰጧት የግድ ነውና እሷ ምንም ስሜት የላትም። ያነ ጎረምሳ ልክ እንደ ድመት ቁጠሩትና ቅርጥፍጥፍ አድርጎ ልጅቱ ይጥላታል። በዛ ምክንያት ምን ይከሰታል? ምን ይከሰታል? የህፃናት ጋብቻ እንኳን ምን ይከሰታል? ሰውነቷ አልዳበረም ብያለሁኝ። ስለዚህ የፊስቱላ develop ታደርጋለች ማለት ነው። ፊስቱላ develop አደረገች ማለት ያቺ ምንም ማታወቅ የ3 ዓመት ወይ ማን ነው የ7 ዓመት የ11 ዓመት የ13 ዓመት ህፃን ላይ ፊስቱላ develop አድርጋ፣ ፊስቱላ ሁለት አይነት ነው። አንደኛ ከሰገራ ጋር የሚቀላቀለው ነው። ሁለተኛ ከሽንት ጋር ፊኛ የሚቀላቀለው ነው። ስለዚህ ሽንቷን መቆጣጠራችንም በእኔ እድሜ በሙያ ብዙ ነገር አይቻለሁ። የ8 ዓመት ልጅ አሳሳ ቆላ የሚባል ወደዛ ወደ ቆላው ነው ተድራ ፊስቱላ develop አድርጋ መታጊያ ጋር ስትቀመጥ ሽንቷ ሜዳውን ነው የሞላው። መቆጣጠራችንም ምን ያህል ባይምሯችሁ ጠባሳ እንደሚያደርግ አስቡ፣ ሁላችሁም ገምቱት። ሌላው ሰገራ አሁንም ከሰገራ ጋር ከተቀላቀለ ሰገራቸው መቆጣጠር አይችሉም። ስለዚህ እኒህ ሰዎች ምን ይሆናሉ? በድራማውም እንዳያችሁ ሲገልጹ እንደነበረው ተገለው ነው የሚኖሩት። የብቻ የሆነ ቤት ይቀመጡና እዛ ቤት እንጀራ በጣቢታ እየተሰጣቸው ነው የሚቀመጡት እነዛ ሰዎች ማለት ነው። እንደዚህ ነው እየፈጠርንባቸው ያለ ነው ማለት ነው። ያለ እድሜ ጋብቻ ካለ ያም ብቻም አይደለም። ከዛ እንኳን ብታልፍ አንደኛ ግርዛቱ አለ፣ ሁለተኛ ያለ እድሜ ጋብቻ ትዳለች። ያለ እድሜ ጋብቻ ካለ ምን ይሆናል? ቀድሞ ጽንስ ይፈጠራል። ያን ቀን ጽንስ ካለ ደግሞ አንደኛ ራሷ አልዳበረችም። ጽንስ ለመሸከም የስነ ተዋልዶ ወይም የመራቢያ አካል ክፍሎቿ ለዛ ነገር ዝግጁ አይደለም። ዝግጁ ባለመሆኑ ምክንያት ጽንስ ትሸከማለች። ጽንስ ከተሸከመች ደግሞ ቤተሰብ እንደ ከበዛ በምግብ ልጅቱ የተጎዳች ትሆናለች። በኋላ ስትወልድ ምን ያገጥማታል መሰላችሁ? Obstetric የምንለው ወይም ደግሞ የወሊድ ችግር ይገጥማታል ማለት ነው። የወሊድ ችግር ይገጥማታል ማለት ነው። ስለዚህ ምጣኔ መቼም መንግስት አትውለዱ ብለንም አናውቅም፣ ብሎም አያውቅም። መንግስት አትውለዱ ብሎንም አናውቅም። ውለዱ፣ ልጅ ጸጋ ነው። ልጅ ጸጋነቱ ግን ከማግኘት ጋራ ነው። ስለዚህ አራርቀን እንውለድ ነው። እዚህ ያለው ማህበረሰብ አሁን ሁላችን የምንታየው ከገጠር ማህበረሰብ ያለነን እዚሁ አካባቢ አርሶ አደር ነን። ስለዚህ ከእርሻው ጋር ላያይዝላችሁና እንግዲህ ክረምት መጣ፣ ዘር መጣ። አሁን አባወራውም ገበሬው በሮቹን ይዞ ሞፈር ቀንበሩን ይዞ ሊሄድ ነው። ከዛ ደግሞ እናቲቱ ጠዋት ጉድ ጉድ ብላ ዘሯን ተሸክማ አንደኛው ልጅ በእግሯ እየገፋች አንደኛው ልጅ ደግሞ አዛልተር ነው። ከዛ በኋላ እዛ ደድሆ ቁጥቋጦ ውስጥ እንግዲህ እሷም ልታረም ነው ወይም ልትጎለጉል ነው። ያን የአንድ ዓመት ተኩል ወይም 2 ዓመት ያልሞላው ልጅ ቁጥቋጦ ውስጥ አስቀምጣ ያ የታዘው ጠብቅ ልትለው ነው። ያን ልጅ እንኳን ሊጠብቅ ተጠባቂ ነው። ከተኛው ላይ አፈር ይጨምርበታል። አያውቅማ፣ ነፍስ አያውቅም። ይሄ ልጅ ያውቃል? እንዲህ ልጅ ሊጠብቀው ይችላል? አይችልም። አፈር ሊጨምርበት ይችላል። ስለዚህ አፍ የሚጎርሰውን ምን ይመጥነዋል? እጅ አለ። እጅና አፍ ካልተመጣጠኑ ሁለቱም ዋጋ የለውም ማለት ነው። ስለዚህ አትውለዱ ሳይሆን አራርቃችሁ መጥናችሁ ውለዱ ነው።
ከተለያዩ አጋር አካላት ጋር ከመቄት ወረዳ ፍትህ ጽሕፈት ቤት፣ ከመቄት ወረዳ ሴቶች ህጻናት፣ ከመቄት ወረዳ ጤና ጥበቃና ከመቄት ወረዳ ባህልና ቱሪዝም ጽሕፈት ቤት ጋር በጋራ በመተባበር ነው ይህን ፕሮግራም ያዘጋጀው። ስለዚህ አሁን የምጋብዘው የመቄት ወረዳ ፍትህ ጽሕፈት ቤት ኃላፊ የተከበሩ አቶ ዋለ ታደሰ ይሆናሉ። ከህግ አኳያ ቅድም ስንጠቅሳቸው የነበሩትን ምን ይላሉ የሚሉትን
እንደምን ዋላችሁ። ሆድ ማሸት፣ በመውለድ ላይ ያለችን ሴት ማርገብገብ፣ አዲስ የተወለደን ህፃን እትብት፣ እበት ወይም እንደበት የመሰለ ነገር መቅባት፣ እንደተወለደ ምንድነው ደሙ እንዲቆም ወይም ደግሞ የሆነ ማለት ይድናል በሚል ምክንያት ከቅን ልቦናም ሊሆን ይችላል፣ አመድም ሊሆን ይችላል፣ አፈርም ሊሆን ይችላል፣ እበትም ይቀቡታል። ይሄ ጎጂ ድርጊት ነው።
ጎጂ ድርጊት ነው፣ ህጉ ሸፍኖታል። ፀሐይ መከልከል፣ አሁን የተወለደ ህፃን ልጅ ፀሐይ ማግኘት አለበት ይባላል። ምናልባት ወዲያውኑ እንደተወለደ ላይሆን ይችላል። ከጤና አኳያ ቅድም ተገልጿል። መቼ ነው ፀሐይ ማግኘት ያለበት? ከጤናዎች ጋር ነው መደረግ፣ ከጤናው እነሱ የሚሉትን መተግበር አለብን። ስለዚህ የፀሐይ መከልከል፣ ቅቤ መዋጥ፣ አሁን 6 ወር ሳይሞላው ህፃን ልጅ ቅቤ መዋጥ የለበትም፣ ከእናት ጡት ውጭ ሌላ ነገር መጠቀም የለበትም እየተባለ በሚዲያው በእንደዚህ አይነት መድረክም በተለያየ አጋጣሚ ይገለጻል። ነገር ግን አንድ የተወለደን ህፃን ወዲያውኑ እንደተወለደ ቅቤ ያወጡታል እናቶቻችን። ይሄ ጎጂ ባህላዊ ድርጊት ነው። የህፃን እንጥል መቁረጥ ግግ በማውጣት ወይም እንዳይከተብ በማድረግ ይህንን የመሳሰለ ጎጂ ባህላዊ ድርጊት መፈጸም ከ3 ወር የማያንስ ቀላል እስራት ወይም 500 ብር ያስቀጣል ይላል የወንጀል ህጋችን። ስለዚህ እንዲህ አይነት ነገሮችን መከላከል አለብን። ይሄ ነገር ከጤናው አኳያ ምን ሊያደርግ ይችላል? ምን አይነት ተጽዕኖ ሊያመጣ ይችላል? ህይወት ሊያልፍ ይችላል። በዚህ ሁኔታ ህይወት ሊያልፍ ይችላል። ህፃናት ህይወት ያልፋል። የእናቶች የእርጉዝ ሴቶች ህይወት ያልፋል። በዚህ መሰረት ይሄ ነገር እንዳይሆን ህጉን ማወቅ አለብን። ህግን አለማወቅ ከቅጣት አያድንም። አሁን ምናልባት እዚህ ያላችሁ ህፃናት ልትሆኑ ትችላላችሁ። ነገር ግን እናንተ ህፃናት ቤታችሁ ሄዳችሁ እንዲህ አይነት ጎጂ ባህላዊ ድርጊት ሲፈጸም ስታዩ ዝም አትበሉ። ማስቀጣት አለብን። በዚህ መሰረት ነው። ስለዚህ ከዚህ በተጨማሪ ምን ይላል? ይሄ ነገር በቸልተኝነት የሚፈጸም ከሆነ በተለይ በጤና ባለሙያዎች የሚያውቁ አካላት ይሄ ነገር እንደሚያስቀጣ ህይወታቸው እንደሚያልፍ የተማሩ ሰዎች በእነዚህ አካላት ላይ ከሆነ ግን ቅጣቱ 3 ወር አይደለም ይጨምራል። እያወቁ ማድረግ ምናልባት እንደዚህ አይነት ነገሮች የሚፈጸሙ ካለማወቅ ሊሆን ይችላል በሚል ባለማወቅ ምክንያት የቅጣት መጠኑ ይቀንሳል። ነገር ግን ቅጣቱም ከባድ ነው። እስራት ማለት በጣም ከባድ ነው። የሰውን ልጅ ማሰር፣ የመንቀሳቀስ መብቱን ነፃነቱን መገደብ ማለት በጣም ከባድ ከባድ ቅጣት ነው። እንደቀላል መታየት የለበትም ነው። ሌላው ሴትን ልጅ መግረዝ ይሄ ጎጂ ባህላዊ ድርጊት ነው። ለምንድን ነው ሴት ልጅ የምትገረዘው? የት ነው? ማን ነው ይሄንን እንትን ያመጣው? ሴት ልጅ አትገረዝም። በዚህ መሰረት ማንም ሰው በየትኛውም የእድሜ ክልል የምትገኝን ሴት የገረዘ እንደሆነ ከ3 ወር በማያንስ ቀላል እስራት ወይም ከ500 ብር የገንዘብ መቀጮ ይቀጣል ይላል የፌዴራል የወንጀል ሕጋችን አንቀጽ 563 ላይ። ስለዚህ ሴት ልጅ መገረዝ የለባትም እያለ ህጉ እየደነገገ ይህንን ወደ ተግባር ስንመጣ ግን እየተፈጸመ ይገኛል። ወንጀል ነው፣ አይደረግም።